አዲስ አበባ የበርካታ ዓለም አቀፍ ተቋማት መቀመጫ የመሆኗን ያህል የመጸዳጃ ቤት ሽፋኗ ብዙ ስራን የሚጠይቅ ነው። እንደ ጤና ሚኒስቴር መረጃ አሁን ላይ በመዲናዋ ከ65% በላይ መጸዳጃ ቤቶች በመሻሻል ላይ ቢሆኑም ዘላቂነታቸውና ጥራታቸው ግን እምብዛም ነው። ባለፉት ጥቂት ዓመታት በመንግስት ትኩረት ከተሰጣቸው ነገሮች ውስጥ ጽዱና አረንጓዴ ከባቢ መፍጠር አንዱ ነው። ይህንን ውጥን የሚደግፍ ጽዱና አረንጓዴ ከባቢን ለመፍጠር ያለመ መጸዳጃ ቤቶችን የመገንባት እንዲሁም የአጠቃቀም ስነ ምግባርን የማሻሻል ንቅናቄን ጠቅላይ ሚኒስትር ዶክተር አብይ አህመድ አስጀምረዋል። ከፋና ቴሌቪዥን ጋር ቆይታ ያደረጉት የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ይህ ንቅናቄ በመዲናዋ ያለን የመጸዳጃ ቤት ችግር በመቅረፍና ያለውን ደረጃ የሚያሻሽል መሆኑን ተናግረዋል።
በአጠቃላይ በዚህ ጽዱ ኢትዮጵያ አካባቢያችን እንዲጸዳ፣ ዜጎች መጸዳጃ ቤትን እንዲጠቀሙ፣ የሚጠቀሙበትን መጸዳጃ ቤት ደግሞ ማዘጋጀት፣ እንዲሁም ደግሞ የአመለካከት ለውጥ ማምጣት፣ ማስተማር፣ ማንቃት፣ የሰለጠነ የበለጸገ ዜጋ ለራሱም ክብር ያለው ለሌሎችም ክብር የሚሰጥ፣ ከዚህ ጋር ተያይዞ በአገር አቀፍ ደረጃ በተለይ ደግሞ በመዲናችን ተጨማሪ ብዙ መጸዳጃ ቤቶች እንዲገነቡ ያደርጋል። ከተወሰኑ ቦታዎች እንደ ሞዴል ነው የሚጀምረው። እነዚህ እንግዲህ የተወሰኑ መንደሮች ሞዴል ሆኖ ሙሉ በሙሉ ከውጪ ከመጸዳዳት የጸዱ እና certify የተደረጉ ይሆናሉ። ይሄ በሁሉም የመዲናችን አካባቢ ተስፋፋ ይሄዳል በአጭር ጊዜ ውስጥ።
ዶክተር ደረጀ ይህ የዜጎችን ጤንነት፣ ማህበራዊና ኢኮኖሚያዊ ሁኔታዎችን በማሻሻል ለጤናውም ይሁን ለሌሎች ዘርፎች የሚኖረው ሚና ላቅ ያለ ነው ብለዋል። ይህ እንደ አዲስ አበባ ከተማ የተጀመረው ንቅናቄ በሀገር አቀፍ ደረጃም የሚቀጥል መሆኑንም ጠቅሰዋል።
ጤና ሚኒስቴር፣ ሌሎችም ደግሞ ሴክተሮች ተረባርበን በሁሉም በሀገር አቀፍ ደረጃ እንዲስፋፋ እናደርጋለን። ይህም በማድረጋችን እንግዲህ በ5 ዓመት ውስጥ ውጪ ከመጸዳዳት ነፃ የሆነችን ኢትዮጵያ መፍጠር እንችላለን። ራዕያችን ይሄን ነው። ይሄን እናሳካለን። ከዛም ባሻገር ግን የአመለካከት ለውጥ ማምጣት፣ ዜጎቻችን በክብር የሚጸዳዱበት በቂ የሆነ መጸዳጃ ቤት ያለበት፣ ከዛም ያለፈ የእጅ ንጽህና የሚጠበቅበት፣ የውሃ አቅርቦት የሚሻሻልበት፣ በተለይ ደግሞ ሴቶች እህቶቻችን ለዚህ የበለጠ ተጋላጭ ስለሆኑ እነሱ የበለጠ ተጠቃሚ የሚሆኑበት፣ ትምህርት ተቋማት ውስጥ የበለጠ መጸዳጃ አገልግሎት የሚኖርበት ይሆናል።
በኢትዮጵያ ከ50% በላይ የሚሆኑ በህጻናት፣ በሴቶች እንዲሁም በአዋቂዎች ላይ የሚከሰቱ በሽታዎች መምጫቸው የንጽህና ጉድለት መሆኑን ዶክተር ደረጀ ተናግረዋል። ይህ የመጸዳጃ ቤት ግንባታ ንቅናቄ በትናንትናው ዕለት በሚኒስትሮች ምክር ቤት ለጸደቀውና በግልና አካባቢ ንጽህና ላይ ያተኮረውን አራተኛው የጤና ፖሊሲን ለመተግበር የሚያግዝ ነው ብለዋል። ለዚህም የሁሉም ርብርብ አስፈላጊ መሆኑን ያነሱት።
ከዚህ ጋር ተያይዞ እንግዲህ ትልቅ ሀብትም ይጠይቃል። ሁሉም ሰው ሊረባረብ ይገባል ብዬ አምናለሁ። ለመንግስት ብቻ የሚተው ስራ አይደለም። መንግስትም ኃላፊነቱን ሁሉም ሴክተሮች ሊወጡ ይገባል። ጤና ብቻም ሳይሆን ውሃና ኤነርጂ፣ ሌሎችም የበለጠ የስራ የሚመለከታቸው በሁሉም ቦታ ላይ ማስፋት፣ ከተቋማችን ጀምረን ሁሉም ቦታ ላይ ማስፋት ያስፈልጋል። ባለሀብቶች፣ የተለያዩ ማህበረሰብ ክፍሎች በየአካባቢው ይህንን initiative ማስፋትና በተለይ ደግሞ ለአቅመ ደካሞች የሽንት ቤት ወይም መጸዳጃ ቤት አገልግሎት ማቅረብ በጣም ያስፈልጋል።
የንጽህናን ችግር በመቅረፍ ጤናማ ዜጋን እንፍጠር ያሉት ዶክተር ደረጀ መጸዳጃ ቤቶቹ ከተገነቡም በኋላ ማህበረሰቡ በኃላፊነት ሊይዘው እንደሚገባ ነው የጠቆሙት።
ማህበረሰባችን ይህንን ንቅናቄ መቀላቀል አለበት፣ መደጋገፍ መቻል አለበት። ያ ብቻም ሳይሆን መጠቀም በአግባብነት ያለው አጠቃቀም ያስፈልጋል። ተገንብቶ ቁጭ ማለቱ ብቻም ሳይሆን መጠቀም አለብን። ስንጠቀም ደግሞ በነፃ ብቻ ላይሆን ይችላል። የተለያዩ ትናንሽ ገንዘቦችን በመክፈል እነዛ መጸዳጃ ቤቶች በቀጣይነት እንዲያገለግሉ፣ እንዲጠገኑ፣ የውሃ አቅርቦቱ አብሮ እንዲሻሻል ያስፈልጋል። ክቡር ጠቅላይ ሚኒስትር እንደገለጹት ተጨማሪ የስራ እድል የምንፈጥርበትም ይሆናል። ወጣቱ ተደራጅቶ ከመገንባቱም ባሻገር አገልግሎት ሲሰጥ እዛ ሆኖ የተለያዩ ትናንሽ ነገሮችንም እየሸጡ ራሳቸውን እየቀየሩ የመጸዳጃ አገልግሎቱ እንዲሰፋ ማድረግም ይጠይቃል።
ዜጎች ጤናማና ምርታማ በመሆን በሀገር ውስጥ ኃላፊነታቸውን እንዲወጡ ንጽህና አስፈላጊ ነው።